ኤርሚያስ አንተን ለማጋለጥና እየከፋ ስትመጣ፣ እየወረድ ስትመጣ አብረን እንወርዳለን። ሲወርዱ አትውረዱ የሚባል ነገር አይገባኝም። ስትወርድ ጉድጓድ አብሬ ወርጄ አንተን አጋልጣለሁ፣ አጋልጣለሁ በደንብ። አገር የሚደርሱኝ አሉ። ስለ አንተ ማስረጃ ደግሞ ትዋሻለህ። ውሸታም ነህ። በቀደም የሌለ information ሰጠ። ጀዋር በእንትን በምንድን ነው በታክሲ ይፈለጋል። እኔ ዝም ብዬ ነው ሳዳምጥ የነበር። የት አለ በታክሲ የተፈለገው? የት አለ በታክሲ የተፈለገው? ጀዋር በታክሲ ተፈልጎ በወንጀል እያልክ temporary የሆነ fantasy ውስጥ አስገብተህ ግን የት አለ ጀዋር? በየቦታው እየሄደ ለመሰብሰብ ፈለገ። አዎ፣ ኢትዮጵያውያን ተቃወሙት፣ ተቃወሙት። ተሳክቶለታል? አልተሳካለትም። ግን ጀዋር በታክስ ተፈልጎ በአሜሪካ በ FBI bullshit፣ ውሸት። ለምንድን ነው ውሸት የምትዋሹ? Temporary በሆነ ብጀት አስገብታችሁ ይህንን ሀገሩን የሚወድ የዋህ ለሀገሩ ትልቅ ስራ መስራት የሚችል የኢትዮጵያ ሕዝብ ውጭ ሀገር ያለ ለምንድን ነው የምታሳብዱት? ለምንድን ነው confuse የምታደርጉት? አሁን ደግሞ በሰዓት ላይ ሰላማዊ ሰልፍ ልናደርግ ነው። ወይኔ እኔ ደግሞ ወያኔ ለካ ወያኔ ያሳደገው ውሻም ይቅርታ ወያኔዎች ናቸው ይቅርታ አሉ ዝም ብለው። የአማራው ክልል አንድ ነገር ቢያደርግ ጠቅላይ ሚኒስትር ዶክተር አብይ አሁን አንድ ነገር ይቅርታ ጠይቆ ስልጣን ይልቀቅ። የማን ስራ ናት? የነ ወያኔ። ወያኔዎች ደግሞ ማንን train አደረጉት? እነ ኤርሚያስና እነ በቀለ ገርባ። ጠቅላይ ሚኒስትሩ በአማርኛ ስለተናገር ይቅርታ ጠይቆ ይውረድ በቀለ ገርባ። ኤርሚያስ ደግሞ እሳት ይቅርታ ጠይቆ ምንድን ይበላል? ያሉበትን ፎቅ ያፍርሱት ነው። ጨምላቃ ገላ ይፍረስ የእናቴ አባቴ አምላክ እንጂ ደግሞ አንተ እሳት ደግሞ እሳት ላረገው አስተዋጽኦ ህሊና ላለው ህሊና ብቻ ላለው እሳት የሚረሳ ስራ ሰርቷል እንዴ? ይህ ሁሉ የሚወሻክተው እናንተም ማንም የተፈጠረው ከእሳት በኋላ እኮ ነው። እሳት ደግሞ ለኢትዮጵያ ነፃነት መምጣት ያረገው መስዋዕትነት ቀላል ነው እንዴ? ይሄንን እኮ ነው እናንተ ልክ በእሳት ላይ ተነስተው ውይ እሳት እሳት ጠላት ጸላኢና የማንም ጠላት አይደለም። እሳት ጠላትነቱ ለአንድ ብቻ ነው፣ ለ injustice። ወያኔ ጠላት ነው። ከወያኔም ደግሞ ለውጡን የሚቀላቀሉ ካሉ አሁን እንትን ካሉ we'll hug them, we'll appreciate them, we'll welcome them። አየህ፣ ከዚያ ውጭ ግን ዘንጀው የለም። ቄሮ የሚባለው terrorist የሚባለው እኮ እኔ ኤርትራ terrorist ስትባል ወያኔዎች terrorist እንዴት culture ወሳኝ ነው። Sub culture ወሳኝ ነው። ዝም ብሎ አይደለም። አሁን እኮ ይህንን ሰው የገደለ ይዛችሁ ጨብጡት ምንም መቀላመድ እንጂ ሌላ ምንም። እርግጥ ኃይል አለ፣ የሚረዳቸው ኃይል፣ ስፖንሰር የሚያደርጋቸው በሉ የሚላቸው ኃይል አለ። ያ ተመርምሮ እርምጃ መወሰድ አለበት። Once and for all, now and for the last time። Otherwise ግን ቄሮን ወጣት የኦሮሞን ወጣት ሰብስቦ ዱላ ብቻ ይዞ መጥቶ ወያኔን በታንክ የመጣውን ወያኔን ያስቀዘነ ጀግና ከአማራ ጋር ሆኖ ፋኖ ጋር ሆኖ ከዘርማ ጋር ሆኖ terrorist ሲባል እኔ በአይኔ ላይ በርበሬ እንደከተትክበት ነው የሚታየኝ። አይቻልም፣ እንታገላለን። ቄሮ ሱሪ የታጠቁት የጀግናው የኦሮሞ ልጅ ነው። ወጣት ጀግና፣ የአማራው ፋኖ ጀግና፣ በኢትዮጵያዊነቱ የሚያምን ጀግና የተባረከ ህዝብ ነው። ዝም ብለን አንነዳም። እንግዲህ በረከት ሰሞን ያሰለጠናችሁ፣ በረከት የቀጣችሁም፣ በረከት ጉድጓድ ቀብሯቸው የነበራችሁም በአንድ ላይ ሆናችሁ በኢትዮጵያዊነት በዚህ በመጣው ለውጥ ላይ መጣችሁ ብላል go to hell። የእናቴም ልጅ ቢሆን እኔ ዘወር ብዬ አላየውም እንኳን አንተ። አዎ አይቻልም። በዳሶ ግሩም አሁን አንተ አሁን ኦሮሞ አይደለም። አየህ፣ ይሄ እኮ ነው አይነው እኮ እኔ ልሸውዱኛቸው። በዳሶ ግዱም ገደል ግባ ናይ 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 ነን ወይስ ደግሞ ይሄ ምንድን ነው? ናይ ባለ ሀብት ነው ማነው የሚባለው? የአዲስ አበባው የዚያ ነው መሰል የነ ኤርሚያሱ አይደለ? አዎ እንተዋወቅ። ኦሮሞ እኔን አይሰድበኝም፣ አማራ እኔን አይሰድበኝም፣ ጉራጌ ትክክለኛ ኢትዮጵያ የምትባል ሀገር ትኑር የሚል ሰው እኔን አይሰድበኝም። አይ ነው። ምክንያቱም ኢትዮጵያ በተረጋጋ መልኩ ረጋ ባለ መልኩ ለውጡን ስኬት እንድታደርገው እፈልጋለሁ። ይሄንን ያገኘነውን golden opportunity miss እንድና ዘላለም ሀገር የማይኖረን እንጂ በቃ አዎ። እና ያን ለማፍረስ የምትሞክሩ ወያኔ ሌላ ባህሪ ያስለመዳችሁ፣ ሀብታሙ እንደተናገረ በውጭ ሀገር መጥቶ ወያኔ ገንዘብ የከፈላችሁ ወያኔዎች ናቸው። አይቻልም፣ አይቻልም። ሁሉም ዘመን አለው በዚህ ዓለም አችሉም። እና ይህን ለማለት ፈልጌ ነው። ቄሮ terrorist አይደለም። ቄሮ ለመፈጸሙ ይህንን ወንጀል ማስረጃ የላችሁም። ወንጀል ተሰርቷል በኢትዮጵያ ላይ፣ ኢትዮጵያን በኢትዮጵያ ላይ ሰርተውታል። የሃይማኖት ልዩነት አይደለም፣ የምንም ልዩ ተንኮል ነው። ወያኔ ስፖንሰር እያደረገ እናንተን ስፖንሰር እያደረገ ለውጡን radical እንደምታደርጉት እዚያም ከፍሎ የሚያራብሸው ብዙ ነው። መጠናት፣ መያዝ፣ ለህግ መቅረብ አለባቸው። በዳሶ ግሩም ቆይ ልምጣልህ፣ ልጨርስና ልምጣ። ቀብረሃለሁ፣ ግድ የለህም። አማን ጋር አፍ እንደምትካፈት አላወቅከውም አንተ። አዎ ግድ የለህም። የምትወደውን ሁሉ ነገር የሚቀማ ጌታ አለ። ግድ የለህም። ትቀምጣም እና አይቻልም። ቄሮ terrorist አይደለም። ፋኖ የሚባለው terrorist ነው ቢባል እኔ እወዳለሁ አልወድም። Same thing አንድ ላይ በቅንጅት ነው። አማራው ብቻ አይደለም ያመጣው፣ ኦሮሞ ብቻ አይደለም ያመጣው፣ በጋራ ነው። አገጩን ያን ወራዳውን ኢትዮጵያን በመጥላት በመዝረፍ በውሸት የታወቀውን የበረከትን አገዛዝ ግንባሩን ብሎ የጣለው ያን እናንተን አለቃ ቄሮ ነው፣ ፋኖ ነው፣ ዘርማ ነው። ስለዚህ ያንን አናስነካችሁም። እሳት አይናችን ጆሮአችን አይደለም፣ ኢትዮጵያዊነታችን ነው። በዚህ ለውጥ ላይ professional የሆነ criticism ያደርጋሉ። Blind supporter ም አይደሉም። የሚደገፈውን ይደግፋሉ። መነገር ያለበትም ይናገራሉ። እኔ እኮ አዳምጣችኋለሁ። እናንተ እኮ አበዳችሁ፣ በቃ አበዳችሁ። አለራስ የሚባለው አንድ ሰው እያለ ሁልጊዜ በመታወቅ የሚታወቅ ሰውዬ ደግሞ እንትና ጀርባ ባንዲራን እሱ ባንዲራ ማታለያ። አቤት የኢትዮጵያ እኔም አለኝ እኮ እኔም አለኝ፣ እግዚአብሔር እኔም አለኝ ባንዲራው። የሚገርም ነገር እኮ ነው ማታለያ። ይኸው እኔም አለኝ። አይገርማችሁ? ማታለያ እኮ ነው። ማታለያ ያጭበርባሪው የሌባው ሁሉ ማታለያ ይሄ ነው። ይዘውት ወጣው በቃ እንዲያርጎ ይዞ እስክንድር ጀርባ። እኔ አሁን እሱ ሰው አንዳንዴ ልምድ ይሆናል እንዲህ እየደጋገም ነው ስንሄድ የሆነ ባህሪም ለካ እንደ ሲጋራው እንደ መጠጡ ሌላ ባህሪዎችም ሱስ ይሆናሉ ማለት ነው። አዎ ጭፍን ደጋፊ ነኝ ከተማ። አዎ አንተ ወሽቃታ ተደብቀህ እሱ ይሄ ነው ማታለይ ነው ምንድን ነው እሱ ደግሞ ያረከው ባንዲራ አየህ። አዎ ጭፍን ጭፍን እንዳንተ ግን መሀይም አይደለሁም። አየህ አንዳንዴ ራሴ ባላገር ምናምን ምናምን ስል እየመሰልሽ ነው አይደለ? ጭፍን የሚበጀኝን ሳገኝ አየህ፣ የሚበጀኝን ሳገኝ አለቅም፣ እኔ እደግፋለሁ። ከተማ ገደል ግባ፣ ገደል ግባ። ተወሻቅጣ አንተ የቀጣፊ ልጅ ዝም በል። አዎ አዎ አይደለ? አዎ የለም። አማራው ከኦሮሞ የተሻለ ነው ወይስ ኦሮሞ አማራ የተሻለ ነው? እሱንማ ስማ፣ እኔ ጎጃም ተወልጄ ነው ያደግኩት። አየህ ጎንደሬውን እንዲያ ብለህ ልታሳምነው አትችልም። ጎጃሜውን even ትግራይ ወስደህ እናንተ ከኦሮሞ የተሻላችሁ ናችሁ ወይም ምና no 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 ግደፈና ነው የሚልህ። አየህ እናንተ የምትፈጥሯት ናት። ህዝብ ህዝብ ነው። ህዝብ ህዝብ ነው። አየህ ህዝብ ህዝብ ነው። እናንተ አጭበርባሪዎች ግን አሁን አይቻለሁ እኮ አንድ ሰው ላከልኝ። ከጀርባችሁ ምን አይነት ቲሸርት ለብሳችሁ እነ ተጋሩ አማራ በመምሰል ምን ብላችሁ ኦሮሞ እንደምትሳደቡ አይሰራም። እሱንም እንደኔ አይነቱ እውነቱ የሚናገር ሰው ያጋለጣቸዋል። ውሸት ነው። በአሁኑ ሰዓት የአማራ ሰው ኦሮሞን አይሳደብም።
በየዩኒቨርሲቲ የሚደረገው መገዳደልም ፖለቲካ አለበት። የነ ጀዋር ስራ፣ በአማራ ያሉ አንዳንድ ጽንፈኞች የነሱ ስራ ሊሆን ይችላል። ሊጠና ይገባል። መንግስት ክንዱን ሊያበረታ ይገባል። ይህን ነው encourage የምናደርገው። ይህን encourage እናደርጋለን እንጂ ዝም ብላችሁ ይሄ እንደዚህ አይሰራም፣ አይሰራም። አመራሩ ትክክል ነው። ከተማ ለምንድን ነው ሚስት ጋር መጀመሪያ ተወያይና ሰርተን ይሄን የምትፈጽመውን domestic violence ማስቀረት ትችላለህ። እኔ ምንድን ነኝ? እኔ ጋር ምንድን ነው የምትወያየው? እኔ ጋር አትወያይም። ለምንድን ነው የምትወያየው እኔ ጋር? እኔ ጋር አትወያይ። ምን ያወያያል እኔ ጋር? እንዴ ራስ ጋር መወያየትም እኮ ጥሩ ነው። ራስ ተወያይና ምንድን ነው እኔ ጋር ምንም እኔ አወያይም ተወያይም አይደለሁም እንጂ ስትሰድበኝ ነበር። አሁን እኮ እዚህ ላይ አይደለ ጅሉ የዋሁ ስትለኝ ነበር አይደለ? አዎ ጅል ነኝ፣ ድብን ያሉ ጅል ነኝ፣ ጅል ነኝ። መሰለሽ ቆማጤ ንጉስ ትመርቂ፣ የሚበጀኝን አውቃለሁ፣ ለኢትዮጵያ የሚመቻትን አውቃለሁ። አብይ ቅን ሰው ነው፣ ህሊና ያለው ሰው ነው። የኦሮሞም የአማራም የጉራጌ የኢትዮጵያ ሰው ነው። ይህንን እድል አሳልፌ ከሰጠው ቀንም አይመጣልኝም እንጂ ትናንት እኮ እኔ personally እኔ የምባለው ኢትዮጵያ አይደለም በህይወት አይደለም ሞታ አስከሬን ኢትዮጵያ አይገባም ተብያለሁ እኮ። እርግጠኛ ነኝ ኤርፖርት ላይ ካለው ስም አሁን ያለሁበት important ሁኜ አይደለም፣ ግን ወያኔዎች እንዴት አድርገው ታች ወርደው እኛ ተራዎች ጋር ሁሉ ጠብ እንደፈጠሩ ነው የምነግርህ። Okay እና አይሰራም። እኔ እግዚአብሔር ይመስገን ይሄ ለውጥ እደውላለሁ እኮ ዝም ብዬ እኮ አይደለም፣ ሀገር ቤት እኮ እደውላለሁ። እንዴት ናቸው እነታታ እነተ እነ ምናምን they are good, they are good። ለውጥ ሲባል radical የሆነ ለውጥ አይመጣም። ሰማዩ ሁሉ ወርቅ እየወረደ ኢትዮጵያ ላይ በአንድ ሊወርድ አይችልም። ሰላሙም ያን ያህል ነው። ስንቱ በስልጣን ውጭ እንኳን ቁጭ ባታዎች 360ዎቹ አሰማኝ ነው ማን ነው የምትሉት? እሱ ደግሞ ከሆነ ቦታ ላይ አይቼው በስመ አብ ኧረ በጣም የምታስገርሙ ናችሁ። በውጭ ስልጣን እኮ ነው፣ ሌላ እኮ አይደለም። እኔ ካልተሾምኩ፣ እኔ ስልጣን ካልያዝኩ፣ እኔ ገንዘብ ካልያዝኩ፣ እኔ recognition ካልተሰጠኝ ዓለም ትፈንዳ፣ ኢትዮጵያ ብቻ አይደለችም እኮ ነው። ግድ የለም። እኔ በጣም ተራ ሰው ነኝ። ተራ ስለሆንኩ ዋናው የአገሪቱ ጥቅም አገሪቱ የምትሄድበት አቅጣጫ መጨረሻ ላይ ሰላም ያመጣል፣ እድገት ያመጣል፣ አብሮነት ያመጣል። So therefore ይሄን ልደግፍ የሚል ህሊና ነው የሚያስፈልገው። እንዴ ራሴማ ትልቅ ነኝ ብዬ ካሰብኩ ምንም ነገር የሚሳካ ነገር የለም። ማንም ሰው ትልቅ አይደለም፣ ህዝብ ነው ትልቅ። ህዝቡ በአንድ ላይ collectively የኢትዮጵያ ህዝብ እንደ ሀገር እንዲቀጥል ያን ነው መደገፍ፣ ያን ነው መደገፍ። እና በዚያ መልኩ ነው። እስክንድር ነጋ አካሄድህን አስተካክለው ከፈለገ ሰው ጋር እነ ኤርሚያስ ጋር ደሙ ፈልቶ 6 ጊዜ ለጠቅላይ ሚኒስትር ደብዳቤ ጽፎ መልስ አልተሰጠም። ምን እንደተሰጠው መልስ ሰውየው ጠቅላይ ሚኒስትሩ unpolite የሆነ ነገር አይመልስለትም። ይሄ በቃ inappropriate ግን የመለሰለት አይመስለኝም። ከዚያ በኋላ በቃ ቆመጡን መጥረቢያውን ይዞ ተነሳ ኤርሚያስ። ሜላትዬ ሴት ልጅ ነሽ። ሴት ልጅ ደግሞ somehow እናት ናት፣ nature ናት። እንደሱ ትሳደቢያለሽ። ምን ነካሽ ታለሜ? ለምንድን ነው የምትሰድቢኝ? እኔ እንደውም አየሽ I can be your role model, you know why? ልጆችሽም ካሉሽ imagine ይሄ ፋራ እዚህ መጥቶ እንዲህ ሲናገር ይህን ያህል ነገሮች እንዲሁ የአእሙን ሲሰነዝር ኦ በጣም እንዲህ መሆን ይቻላል። ከተማ አድጌ ጡጦ እየጠባ አድጌ እንዴት እንደዚህ አልሆንኩም? ይሄ ፋራ ገጠር ተወልዶ ህፃን ሆኖ ሲያለቅስ እርሻ ላይ ጉልጓሎ ላይ አፈሩን ጋፍ ጋፍ አድርገው እዚያ ቁጭ አድርገው ታይ የ baby seat እዚያ የሚያደርጉ የመቀመጫ ወንበር አለ አይደል? ያ ነበር የኔ መቀመጫ። እርሻው መሀል አፈሩን ገፋ ገፋ አድርገው ቁጭ ያደርጉኛል። አፍም እየጨበጥኩ በዚያ እየተጫወት ጠብቃለሁ። እንዲህ አይነት ሰው this much መናገር ከቻለ ጡጦ ጠብቼ ያንን ስጠግብ ደግሞ እየጎመድኩ ምጥለው ጡጦ እንዴት ጡር ይነሳል ብለሽ አትጠይቂም እንዴ? እግዚአብሔር that much እኮ ነው። You see, so therefore I can be one of your role model። ብዙ role model ኦች ሊኖሩ ይችላሉ፣ ግን እኔ እንደዚያ አየሽ እንደዚያ መሆንም ፈልጊያለሁ፣ ግን ሰማው እንደዚያ ነው። ግን ክፋት አለ አየሽ፣ ሁሉ ሰው በተለይ በእኛ ሀገር በካልቾ በጥፊ በኩርኩም ነስር እስኪወጣው ድረስ እየተመታ ስላደገ everything የሚታየን negative ነው። Anticipate የምናደርገው ተንኮል ነው። ይሄ ሊለቅ የሚችለው ግን ደግ ሰው በመሆን ሟቲ መሆናችሁ ሁልጊዜ ቆይ አሁን በእኔ እድሜ ደረጃ ያላችሁ ወይም ከኔ ያነሳችሁ ብትሆኑ በቀን ስንት ጊዜ ታስታውሳላችሁ እንደምትሞቱ? እኔ በቀን በቀን ብዙ ማአት ጊዜ 100 ጊዜ በላይ ከሞት በኋላ immediately ነፍሳችን ከወጣች በኋላ ምንድን ነው የሚገጥመን ብዬ ብዙ ነገሮችን ለማንበብም ለማየትም ለማሰብ ሞክራለሁ። አያችሁ፣ ያን ካረጋችሁ ሁልጊዜ everyday የምታደርጓትን ነገር በደግነት እንድትንቀሳቀሱ ትገደዳላችሁ። አንብቡት። አሁን አንድ ይሄ ፒተር ፈንዊክ ነግራችኋለሁ ከአሁን በፊት፣ እንግሊዛዊ ናቸው። የእሳቸው ፒተር ፈንዊክ The Art of Dying፣ እሱን አንብቡት። ከመጽሐፍ ቅዱስ ምኖ ምኖ ያላነሰ humble እንድትሆኑ ነው የሚያደርጋችሁ። እውነት እንድትናገሩ ነው የሚያደርጋችሁ። እናንተ ምንም እንዳልሆናችሁ ከዚህ በዚህ በ astronomically ምንም ማለት እንዳልሆን፣ ነገር ግን በዚያኛው ዓለም ህይወት አለ፣ ጠንቀቅ ብለህ ኑር ነው። ሌላ አይደለም እኮ። ይሄም አሁን የምንቀባጥረው ልብሱ ጋቢው የምንቀያየረው ምንም አይደለም። ያንን ማሰብ ነው። እና ይቅርታ የትም አይወጣውማ፣ ይቆስላላ። አንድ ሰው ከተናደደ ምንድን ነው የሚሆነው? ከተናደደ ሁልጊዜ ክፋት ቁጭ አድርጋቸው እኔን የበደሉ ሰዎች አሉ። በዚህ በሰሜን አሜሪካ ነግራቸዋለሁ። Petition ፈርመዋል። የበረከት አገልጋይ ሆነው ሰርጋቸው ላይ ዘራፍ ሲል በረከትና ስብሐት የተገኙላቸው ሰዎች እዚህ አሉ። በእኔ ላይ ቁጭ ብለው ከሀበሻ ሬስቶራንት አማራ ናቸው እንግዲህ እነዚህ ሰዎች petition እንዲፈረም ከወያኔዎች ታዘው ያደረጉብኝ ሰዎች አሉ። ግን ያን ቂም ይዤ ሌትም ቀንም ማብድ ምቆስል ከሆነ እነሱ ምንም አይጎዱም። ህሊና ካላቸው ይጎዳሉ። አሁንም ምክንያቱም የሰሩት ስራ ትክክል አልነበረም በእኔ በተራው ላይ። ግን ያን ይዤን የምንገበገብ ከሆነ vital organs ይሄ respiratory እንትናችን lung ኡን፣ cardiovascular ይሄ ልቤን፣ ኩላሊቴን ሁሉን ነገር አደብነዋለሁ። Even physically my appearance will be bad። እና የተንኮል ፖለቲካ ከምቀኝነት የሚመጣ ነው። እነ ኤርሚያስ ይዛችሁት የምትንጓለሉት እስክንድር የመታወቅ በቃ recognition popularity ም ችግር ይመስለኛል። እንግዲህ ሌላ ምንም ነገር ምለው ነገር የለኝም። ወይም በአዲስ አበባ ላይ የአንዳንድ ነገር ያየው ነገር እንደ cause of grievance ሆኖ አስነስቶ ከዚያ በኋላ ግን ሆይ ሆይ ፈልገህ ሊሆን ይችላል። ግን ከማን ጋር ቆመህ ነው አየህ። እና እዚህ ባለጌዎች አላቸው። አሁን እኔ ፈረንጆች ፓልቶክ እንዲህ በጣም በእስራኤልና በአረብ ጉዳይ እገባለሁ፣ ትዊተር ላይ እገባለሁ። እና አሁን ትናንትና አንድ ሰውዬ ነበረ። እሱ የሚደግፈውን እኔ አልደግፍም፣ እኔ የምደግፈውን እሱ አይደግፍም። እና ግን በግልጽ ነው፣ ፎቶ አለኝ እዚያ ላይ ትዊተር ላይ ዳንኤል ተሰማ ትዊተር account አለኝ። እሱም በደንብ ይጽፋል እና ስንነጋገር he's so polite ይገርማችኋል። በጣም ነው የሚጠላውን የምደግፈውን ነገር ግን he's so polite። መጨረሻ ላይ ምን አለኝ? ዋይት ሀውስ ማንም ሰው ይግባ። እኔ እኮ እዚህ መቻ መስሏችኋል። በአሜሪካን ሀገር ማን ይመረጥ አይመረጥም እኮ እታገላለሁ እኮ። እና ማንም ይግባ ምንም ችግር የለም፣ ችግር የለብኝም። እንዲሁ በአንዳንድ ነው ያልተግባባ ነው እንጂ happy Thanksgiving ሰው እያለኝም ነው የምነግራችሁ።
Government official ነው goddammit፣ ትልቅ በፌዴራል ደረጃ። እኔም thank you very much, happy Thanksgiving ብዬ ተለያየን። በቃ የሰውዬ ትልቅ እንትን ነው። I believe የፈለገውን ነገር ማድረግ በአፍሪካ ደረጃ ሊሆን ይችላል። በነበረከት ዘመን ቢሆን የሰውዬ ቆራርጦኝ ዛሬ ዳንኤል ተሰማ የሚባል የለውም። ስራ ምን እኔ ህይወት የለም። አያችሁ፣ ግን እግዚአብሔር የተመሰገነ ይሁን። አሜሪካ አያችሁ absolute democracy አይደለም ያለው፣ ህግ አለ። እኔን መጥቶ አንድ የመንግስት ባለስልጣን እንዲህ በስልጣኑ ተጠቅሞ፣ አንድ ጊዜ ልንገራችሁ፣ ሜሪ ዴሊ በነበረበት ጊዜ ሺካጎ ታውቃላችሁ። እና ያን ጊዜ እንትን እየመጣሁኝ እዚህ 6 ሰዓት ተኩል መንገድ የሚያሰድ ነው undergraduate ሄጄ የተማርኩት። እና መምጣት የምችለው summer ላይ ነው። እዚህ ዘመዶች አሉኝ፣ ግን ክፉ አሞራ በአፉ ይጠላ ነው እና አያስጠጉኝም። ተደብቆ ወያኔ ጋር አረቂ ቢራ ምናምን ሲነግዱ የነበሩ ናቸው። እኔ የምታውቁ ሰዎች ማንን እያነሳው እንደሆነ ይገባቸዋል። በስጉሜት እየነሳው ነው። እና 6 ሰዓት ተኩል ነድቼ መጣን እንትን ባቡር ይዤ ነው የምመጣ። ያን ጊዜ መኪና አልነበረኝም። መጥቼ እዚህ ምንድን ነው የማደርገው? ታክሲ ነው የምነዳው። 3 ወር ሙሉ ምተኛውም የት ነው? ታክሲ ውስጥ ነበር ምተኛ። በ alarm የምትሞላ I mean በባትሪ የምትሞላ alarm ነበረችኝ። ሲደክመኝ ፖሊስ፣ ትልቅ ፖሊስ ጣቢያ ጠጋ ብዬ አቆምና ተንተርሻ ተኛለሁ፣ እነቃለሁ። እና ይሄ regular ስራዬ ብሎ ከሚነዳው ታክሲ ሹፌር የበለጠ ገንዘብ ምሰራ እኔ ነኝ። Summer ላይ አንድ ጊዜ የሰራሁት፣ 3 ወር የሰራሁት ገንዘብ ተአምር ነው እግዚአብሔር። እና በየ summer ኡ vacation ተማሪ ሲሄድ እንደዚያ ነው የምሰራው። አሁን እንደዚያ እየነዳው ሳል አንድ እዚህ ሜሪ ዴሊ ቢሮ ውስጥ የሚሰራ አንድ ሰውዬን ያላወቅኩም hard ሰጠኝ። ያን ጊዜ ካሜራ የለም ምን የለም፣ ግን በቃ hard time ሰጠኝ። Hard time እንትን እኔ ደግሞ ታውቃላችሁ በህግ ነው ማምነው። ደወልኩ አንድ ቦታና ደውዬ እንዲህ እንዲህ ነገር ብዬ ስለ ሰውየው ሪፖርት አደረኩ ማለት ነው። አሜሪካንማ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። በበነጋው ሶስት፣ አንድ undercover፣ አንደኛዋ ሴቷ FBI መሰለችኝ፣ ሌላ ደግሞ ከ governor ኡ office ሶስት ሰዎች ቀጠሩኝና እኔ ካለሁበት ነው መጥቶ እዚህ ብሮዶ ላይ ያለ library ታውቃላችሁ፣ እዚያ ቀጠሩኝ። ሰላም፣ መጀመሪያ ይቅርታ ይቅርታ፣ ስሜ እንደዚህ ነው፣ ባጃቸውን አሳዩ፣ እንደዚህ እንደዚህ ነው፣ sorry ምናምን፣ ስም ማን ነው እንደዚህ። ሰውየውን በደንብ ገለጽኩላቸው፣ አወቁት። እርምጃ ስለ ዲሲፕሊን ተወሰደበት። የህግ ሀገር ነው። በምን እንዳነሳሁት ነገሩን አላውቅም፣ ግን ኢትዮጵያም እንደዚያ እንድትሆን ነው። የህግ ሀገር ነው። አዎ አሜሪካ ዲሞክራሲ አለ 100% የምትሉ ከሆነ የዞርባችሁ ናቸው። ህግ አለ፣ ህግ አለ፣ ህግ አለ። ህጉ ደግሞ honest ከሆናችሁ፣ ካልዋሻችሁ፣ በትክክል የሆነውን ነገር ካስረዳችሁ፣ ሳትጨምሩ ሳትቀንሱ ህጉ ራሱ ያግዛችኋል ሳታጋንኑ። ኢትዮጵያም እንደዚያ እንድትሆን ነው የምትፈልግ። ዲሞክራሲ የሚባል ውሸት ነው። ዲሞክራሲ የሚባል በዓለም የለም፣ የለም። እዚያ cosmo ውስጥ ነው የሚኖረው ዲሞክራሲ። ዲሞክራሲ የሚባል በሃይማኖት ውስጥ ዲሞክራሲ አለ እንዴ? ይህን ካረክ ይህን ትፈለጣለህ እኮ ነው የሚለው ሃይማኖቱ። ታዲያ እንዴት ነው ገና ሰው ባህሪው ገና governable ያልሆነ creature እንዴት ዲሞክራሲን በዚህ ዓለም ላይ ይሄ ስልክ አለ ሌላ ስልክ እፈልጋለሁ። የሰው ልጅ በጣም absolute ሌላ state of mind መሆን አለበት። ስልጣኔው ዲሞክራሲ የሚባለው ማድረግ ዴሞክራሲ የለም። ታላቁ ፈላስፋ ሁሌ እንደምነግራቸው ሁሌ ሁሌ የምናገረው ሰዎችን በማሰልጠን አእምሯቸው እንዲበራባቸው በማድረግ እንጂ ዲሞክራሲ የሚባል ዝም ብሎ በአንዴ የለም። አሁን election ምርጫ ጥሩ ነው። የገባው ሰው ነው መምረጥ ያለበት። Somehow basic world outlook ኡ ስለ ዓለም በቂ ግንዛቤ ያለው፣ basic የሆነ የ geographic እንትኑን history ውን ስለ even ምግብ ምን ያህል በሆዱ ገብቶ process እንደሚደረግ የሚያውቅ ሰው ነው መምረጥ ያለበት። በእኛ ሀገር ብዙም መምረጥ የሚችል ሰው አለ፣ ማይመርጥ ደግሞ መምረጥ ማይገባው ሰው አለ። ግን ያንን ማስተማር ማስተማር፣ እንዲገባው፣ ስለ መብቱ ስለ ግዴታው እንዲወቅ። መብት የሚባል ግዴታ ጋር ነው የሚመጣው። አያችሁ፣ your right with your obligation as a citizen of the country or the continent or it may be as a human species በዚህ በመሬት ላይ። እና በእንደዚያ መልኩ ነው ዲሞክራሲ። እነ ኤርሚያስ በአንድ ጊዜ ኢትዮጵያ እንዲሆነ ይሄ radical የሆነ ለውጥ አይደለም። Radical ሁሉንም አጠፋፍቶ አዲስ መጀመር አይደለም። ይሄ ለውጥ ነው። ውስጣዊ ለውጥ መጥቷል። ይሄ ለውጥ ደግሞ የሚያስተማምን ሀቀኛ ኢትዮጵያውያን እየመሩት ያሉ ናቸው። ህሊናቸው ታርቀው ህዝቡን ጥሩ አቅጣጫ እነሱን መደገፍ ነው የሚሻለው ወይስ ዳንኤል ምባል እኔ ተሹሜ የሆነ የቀበሌ አውራጃ ምናምን ገዢ ካላረጉኝ የለም አብይን ለውጡም ተቀልብሷል እያልኩ፣ ኦሮሞ ጠገበ እያልኩ፣ ደግሞ ቄሮ ወንጀለኛ ነው እያልኩ ማውራት አለብኝ? All this nonsense የሚመጣው ከነዚህ ራሳቸውን govern ከማያደርጉ ማድረግ የማይችሉ እነ ኤርሚያስ ነው። በግልጽ ነው መናገር። እኔ አንቱ እነንተና ምናምን አለም የበረከት ሎሌ የነበራችሁ ትናንትና የኢትዮጵያን ስታስበሉ እስክንድር እስር ቤት ገብቶ አዋጁን justify ስታደርጉ በኢትዮጵያ national television ወጣችሁ የነበራችሁ ሰዎች ናችሁ እነ ኤርሚያስ። ታዲያ ኤርሚያስ ከማን ጋር ነው? I mean እስክንድር ከማን ጋር ነው የቆመው? Understand ለ justice ለዲሞክራሲ ለታገልከው ግን ይህም እኮ ነፃ ወጣ እኮ ቄሮም ፋኖም እኮ ነው። እንዴት ነው ነገሩ ተምታታበት እስክንድር? እና ትክክል አይደለም። This is absolutely unacceptable. So therefore I am here to reject ይሄን አባባላችሁ ቄሮ terrorist ነው። እንዴት አይነት scientific አካሄድ ሄደን ነው? እንዴት ምኑን interview አድርገን ነው? ምን ያህል ጊዜ አጥፍተን ነው? Investigate survey ወስደናል። በዚህ ጉዳይ ላይ የተሳተፉ የራሳቸው የክፋት አጀንዳ አላቸው። ኢትዮጵያን ማበጣበጥ የሚፈልጉ including የነ ወያኔና የአንዳንድ አክራሪ ኦሮሞዎች ያሉበት ነው። አብዛኛው 99 ነጥብ በመቶ የኦሮሞ ህዝብ ግን ይህን ለውጥ የሚደግፍ ነው። ቄሮ ታግሎ ነፃ ያወጣን ነው። So therefore ቄሮ terrorist ልናስተዋውቀው የምትሉ እኔ ደግሞ petition አስተካክዬ የለም ቄሮ የሚባል terrorist አይደለም፣ በእነሱ ስም የተገለጠው እነሱን አይገልጥም። However እንዲያውም ቄሮዎች አማራው ጋር ከጉራጌው ጋምቤላው ጋር ሆነው ከሶማሌው ጋር ሆነው ታግለው ከዚያ መናጢ ገዳይ የሰው ልጅ በመግደል ስልጣን ማስረዘም የመዝረፊያ ዘመኑን ለማስረዘም ሙከራ አረገው እነ ኤርሚያስ መንግስት ነፃ ወጣ ቄሮ ነው። ነፃ ወጣ ፋኖ ነው። አያቸው፣ ይህንን መታወቅ አለበት። ይሄ ውለታ እንዴት ክጅ እኔ ርቦኝ ሳለ ምንም ይሁን ቆሎም ይሁን ጉርሻም ይሁን የሰጠኝን ሰው እንዴት እክዳለሁ? እርቦን ሰው መሆን ናፍቆን ሳለ እኮ የታገለ ቆመጥ ይዞ ገዳዩን የወያኔን አገዛዝ ታንክ ይዞ ያ ደግሞ ቆመጥና ዱላ ይዞ እኮ የገጠመ እኮ ነው ቄሮ። ፋኖ እኮ ባለው መሳሪያ ባለው ጉልበት እኮ የገዳዩን የወያኔ የበረከት አገዛዝ እኮ ዘራፍ ብሎ ወጣ፣ ነፃ ወጣ። ያን ነው ያን ኃይል እንዴት ridicule አደርጋለሁ? የት ነው የምትወስዱ? የት ይወሰዳችሁን ነው? ይሄን የዋህ ህዝብ ዋሽንግተን፣ ሜሪላንድ፣ ቨርጂኒያ ያለ ያን ደግ ህዝብ ምንድን ነበር? ያኛው ደግሞ አንደኛው አይ አውቀናቸው ቢሆን አሁን እንደዚህ በምን አዳራሽ አብይን ሌላ ነበር የምንጠብቃቸው። በእናትህ አሁን የሰበሰበው ህዝብ በሙሉ አብይን የሚጠላ ይመስልሃል? የእናንተን ሙሽከታ ለመስማት በየዋህነት እስክንድርም ከነበረው ደምታ ደግሞ ሰው እየገባው ሲሄድ እስክንድርም እኮ ይጠላል። አሁን እስክንድር ብዬ አንድ ቀን አፌን አቋርጬ አውቃለሁ። በዚህ ስገባ ግን እስክንድር አይወክለኝም፣ አይወክለኝም። እስክንድር አብሯቸው ከቆመዎች ሰዎች ተነስቶ ጠቅላላ አካሄዱ ትክክል አይደለም። ስለዚህ አብይን ደግፍ፣ ለውጡን ደግፍ። ቄሮ terrorist አይደለም። ፋኖ terrorist እንዳልሆነው ሁሉ፣ okay፣ ዘርማ terrorist እንዳልሆነው ሁሉ ለውጡን ለዛች ሀገር በትክክል እየሰራ ያለ ኃይል ነገ ከትግራይም ይነሳ ከማንም ይነሳ ይደገፋል። የብልጽግና ፓርቲ ትክክል ነው። አዴፓዎች ወንድሞቻችን የአማራ ክልል አመራሮች ሰሜን አሜሪካ መጥተዋል። እናስተናግዳቸው፣ እንበርታ። ለውጡን በነፍሳቸው ተወዳድረው ከአብያችን ጋር ሆኖ እያስሄዱ ያሉ ጀግኖቻችን ናቸው። Okay፣ እግዚአብሔር ይስጥልኝ። ኢትዮጵያን መሪዎቿን ይባርክ። ክፉ intention mal intent ያላችሁን እግዚአብሔር ይከላችኋል። እንደ ከፍ ፊታችሁ ሁሉ ከንፈራችሁ አብጦ ነው ማያቸው። አሁን ኤርሚያስ አሁን የድሮ እንደዚያ ብርጭቆ መስለህ ዘና ብለህ ምናምን አላይህም። አሁን you gone, you see። እግዚአብሔር እኮ ክብር ይቀማል። ክብር ልብስ ለብሳቸዋል የሚያምርበት አለ። አንዳንዱ ደግሞ እንዲህ ተጣሞ በቃ የተጣመመ ቂጥ ያለው ሰው አለ። ልብስ ለብሶ ለምን ይመስላችኋል? የተሰጠው ብዙ ብዙ ነገር አለው። ሰዎች የተሰጠን ዕቃ ኤርሚያስ አሁን ሳይህ kitchen ቁጭ ብለህ ነበር። አሁን ደግሞ ስቱዲዮ ጊዜ whatever whatever። የኢትዮጵያ አምላክ ግን ይጎዳሃል፣ ይገስጽሃል። ወደ ህሊናችሁ ተመለሱ፣ ወደ ህሊናችሁ ተመለሱ፣ ወደ ህሊናችሁ ተመለሱ። ይሄ ለውጥ ልንደግፈው ይገባል እንጂ ልናብጠለጥለው የሚገባ አይደለም። አብይ ሊደገፍ የሚገባ የሚደገፍ ታከለ ኡማ መጀመሪያ እኮ እኔ እኮ እናንተ እያደርን ካልበሰልን እኮ አለ። መጀመሪያ ቤት የታከለ ኡማን ቤት አወጡ። ሲያወጡት ይሄ ምቀኝነት መሆኑ የገባኛ ነው። እና ምን አለ ከዚያ ቤት ቢኖር ያንሰዋል? Homeless ኡን ለተማሪው ለዚያ ለምስኪኑ ሁሉ እንዲያያረገ ቢጨንቀው እኮ ከ homeless ጋር ሁሉ እኮ ነው የሚያድር ሰውዬ አብሮ እየሰራ። ምንድን ነው የምታወሩት? እንግዲህ ምንድን ነው እውነት እንደው እንዲህ አይነት ለዚህ ነው የታገልነው እንዴ? እና ታከለ ኡማ በጣም ህዝብ በጣም ደግ ሰው በተቻለ መጠን እንዲያውም እኔ በሆነ እዚያ ቢያስቀምጡኝ እና ብዬ ነው በቦክስ የምነርተው ይሄን የሚያናደኝ እንዴ። በጣም ትዕግስተኛ ሰው ነው። እንዲህ እየበጠበጣችሁት ስራ ነው የሚሰራው። ስራ ስራ ስራ። ግድ የለም love ኢትዮጵያ ግድ የለም። እኔ አንቺ ወንድም እዚህ የሚሳደቡትን ጠራርጌ አስወጣና አዲስ ኢትዮጵያ አስገባለሁ። ትግሬውን፣ ኦሮሞውን፣ ጉራጌውን፣ ጋምቤላውን፣ አፋርሁን፣ ኢሉባቦር፣ አዘርባይጃን የሚባለው የራሻ ዜጋሙን ትገባለህ። ዮኑስ አንተ ሰው እያለህ ለነገር እንደሆነ ንግግር ይገባኛል። ለምን አልኖርም? ምኑ ቸግሮት የፈጠረኝ አምላክ ዟ ብዬ ተኝቼ ስነቃ ነው የታየኝ። አየህ እና ስድብ ነው ይገባኛል። ስድብ ወይም ስጉሚያ ይባላል። እኔ እኮ ስማ ነገር መሰንጠቅ ሁሉ እችላለሁ። መሰልኩሽ አዳሜ ከተማ ግድ የለም አትቸኩል። ብዙ የጻፈው ነገር አለ አይደለ? አውጥቼ በጨርቅ ምናምን ጠቅልዬ እዚያ ውስጥ ነው የምጥልህ። አሁን ስጨርስ ማለት ነው። Don't worry። አዎ ከተማ ድሮ ፓልቶክ ላይ ሰድበኝ የነበር ሰው እያለለ ቂም ይዤ እንዳይመስልህ። ሁልጊዜ የምታስበው ናይ አፓታት አስተሳሰብ የቆየ ስለሆነ አይገባኝም። እኔ በደርጉ ጊዜ ጩጬ የነበርኩ ሰው ነኝ። እና ይሄ እናንተ ክፋት ያላችሁ የቆያችሁ ፖለቲከኞች እግዚአብሔር እናንተንም ጌታ እኔ እድሜ ቆራጭ አይደለሁም፣ ግን በጊዜ አሸልቡ አሸልቡ፣ ግድ የላችሁ ክፋት ከእናንተ ማያለው። እግዚአብሔር ይስጥልኝ፣ ኢትዮጵያን ይባርክ፣ ለውጡን ደግፍ። ከኢትዮጵያ የብልጽግና ፓርቲ ጋር ወደፊት፣ ከአዜማ ጋር ወደፊት፣ ፕሮፌሰር ብርሃኑ ነጋ በቁርጠኛ ማንም መዚህ ውስኪን ስጨልጥ በረሃ በአቅሙ የገባው በአቅሙ ባለችው አምስት ሰው የሚበሉ 80ም አሁን በሱ ላይ ማዕት ስትወርዱ አይ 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 የኢትዮጵያ ፖለቲካ ግን ክፋት ያለበት መሆኑን የምታዩት እያንድ የት ጠፋሽ? ያ ሁሉ አሁን ጀግና ነው የምትል ጀግና ነው የምትል አሁን ጀግና ነው የምትል የት ጠፋ አሁን ሰሞኑን? እና ደጎች እንሁን። እግዚአብሔር ይስጥልን እግዚአብሔር ይስጥልና እንትን በሉ። ይሄ ባንዲራ ማታለያ ይሁን። እኔ ሲይዘው ማታለያ ባንዲራ ይሄ ነው። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ። የኢትዮጵያ መንግስት አሁን የኢትዮጵያ ብልጽግና ፓርቲ ከፈለገ የራሱን አርማ እዚህ ሊያደርግበት ይችላል። የኢህአዴግ ምናምን የሚባለውን የደደቢቶች ወድቆ ማለት ነው።
ግን ያም የኔ ባንዲራ ነው። ይሄ አሁን የኢትዮጵያ ብልጽግና ፓርቲ የሚያኖርበት ነገር ካለ ኃይለ ሥላሴም ጊዜ ማርማ ነበረ። የወያኔዎችን ያልተቀበልናቸው ለምንድን ነው? የድግምት ነዋ። የድግምት የመሳሌ ድግምት ነበረበት። ግን እንዴት እንዳደረግነው ታውቃላችሁ። እና 360ዎች ጥንቃቅ ግበሩ። እሳት የሚባል ቴሌቪዥን፣ ሬዲዮና ቴሌቪዥን ለኢትዮጵያ ሕዝብ በአስተዋጽኦ አራጊነቱ የታወቀ ነው። ግልጽ ናት እች ላይ እና ሁልጊዜ ጉዳችሁን እናወጣለን። ዝም የምንለው ነገር የለም። አይ ዝምታ ወርቅ ነው። አሁን እኮ እንደዚህ ነው፣ በቃ ድል መጥቷል፣ ለውጡ አለ፣ እንግዲህ እረፍ። አላርፈም። እንዲህ አይነት ቦጅዋጃ የዛከረን የካልተሾምኩ ኢትዮጵያ ትውደም፣ ይሄ የመጣው ለውጥ ይውደም የሚል ባለየ እየሰማሁ ዝም አልልም። Thank you። አይ ግድ የለም። ቆይ የጻፋችሁት በሙሉ በሙሉ ነው ማነባት፣ ግድ የላችሁም። ዛሬ መስዋዕትነት የምትከፍሉ አላችሁ። ዝም የምትባሉ ደግ የሆነ criticism ከሆነ እቀበለዋለሁ። ግን ይሄ ዘር መሳደብ፣ ለውጡን መሳደብ ምናምን የወያኔና የአክራሪዎች ስራ ነው። እግዚአብሔር ይስጥልኝ። ድል ለኢትዮጵያ ሕዝብ፣ ድል ለአብያችን፣ ድል ለለማ፣ ለገዱ፣ ለደመቀ፣ ድል ለፕሮፌሰር አርበኛ ብርሃኑ ነጋ፣ ለእውነተኛ ሰው። አዎ ዘረኛ እግዚአብሔር የእናቴ አባቴ ዛሬ አሁን ሳይ ያደርኩት ህልም አለ። መቼም ጠንቋይ ነው የምትሉኝ፣ ግን ልንገራችሁ እግዚአብሔር በጣም ግን ያቺ ወያኔ ናት ያየኋት፣ የወያኔ ነገር ናት አይቻለሁ። እግዚአብሔር በቃ ምንም ዋጋ የላችሁም። እንደቆሸሻችሁ ወያኔዎች፣ የወያኔ ደጋፊ እንደቆሸሻችሁ ታልፋላችሁ። I can tell you this.